ለበርካታ ዓመታት በርካታ ግፎች፣ መከራዎች ያሳለፈ ክልል ያሳለፈ ሕዝብ እንደሆነ ይታወቃል። ለትውልድ ግን መጥፎ ነገር፣ መጥፎ ሾህ የሚዋጋ ነገር ተክለን መሄድ የለብንምና እስከነ ውስንነቱም ቢሆን ወንድማማችነትን ልንተክል ልጆች በርካታ መስዋዕትነት ከፍለዋል፣ በመክፈል ላይ ይገኛሉ። ያው ጦርነቱ አሁንም እየቀጠለ ስለሆነ ማለት ነው። የክልል መንግስትና ሕዝብ በግዴታ የገባውን ጦርነት ዋናው ዓላማ ራስን መከላከል ቢሆንም ቅሉ የማንነትና የወሰን ጥያቄ የተነሳባቸው አካባቢዎች ከሀገር መከላከያ ሰራዊት ጋር በመሆን በመልሶ ማጥቃት ሙሉ በሙሉ መቆጣጠር ችሏል። እንግዲህ ጦርነቱ የተጀመረው ሀገርን የመከላከል፣ ሕግን የማስከበር ስርዓት መከላከያ ሰራዊትን በመተንኮሳቸው የተጀመረ ቢሆንም ዞሮ ዞሮ የእኛም የአማራ ክልልም ብዙ ችግር ያለበት፣ ብዙ ብሶት ያለበት፣ በትዕግስት የቆየ ዝግጁም የነበረ ኃይል ከመሆኑ ጋር ተያይዞ በዛው ጎን ለጎን ተቀምቶ የነበረውን ተዘርፎ የነበረውን ማንነቱን እና ወሰኑን ርስቱን ማስመለስ ችሏል ማለት ነው። ስለዚህ ይህ በታሪካችን የተፈጸመ ትልቅና ዋነኛው ድል ነው ማለት ነው።
ማሳወቅ ነው። ከእኛ አኳያ ግን የተሰጠውን ሀሳብ ወስዶ የሚመለከተው አካል ጋር በጋራ አድርጎ ገምግሞ ማስተካከል ተገቢ ነው የሚል እምነት አለኝ። እንደ ምሁር ደግሞ understand የምናደርገው በግሌ ምን ሊወስደው የሚገባ የጸጥታ ችግር በፍጹም ዜሮ ማግባት አይቻልም። ካለው ነባራዊ ጋር ሲመዘን የራሱ አስተዋጽኦ ሊኖረው ይችላል። ነገር ግን በሚገባው ልክ በመስራት የሚመጣ እና ማስተካከል የሚቻለውን ያህል በአግባቡ አለመስራታችን የሚመጣ ጎደሎ አለ የሚለውን ግን ተገቢ የሆነ የምክር ሀሳብ ስለሆነ ይህንን በአግባቡ ወስዶ ጠቃሚ ሀሳብ ስለሆነ መስራት አስፈላጊ ነው የሚል።
Within us ማለት እነሱ ከሌላ ምንም እና የማይመስላት ነው within us። ስለዚህ ጠንካራ መሆን መቻል አለብን የሚባለው ከዚህ አንጻር እንደሆነ መታወቅ አለበት። የአማራ ሕዝብ መሰረታዊ ጥያቄዎች ተመልሰዋል ብሎ የሚፎክር የሚሸጥ ካለም ተሸውዷል። ገና ነው። መች ተመለሰ? የአማራ ሕዝብ የህገ መንግስት ጥያቄ አለው። ጫፉም አልተነካም። ምናልባት አሁን በቅርብ ቀን ህገ መንግስቱ መሻሻል እንዳለበት ስምምነት ላይ ተደርሷል። የትኛው አንቀጽ እንደምትነካ ግን ስምምነት ላይ አልተደረሰም። ግልጽ ነው። እንዲሻሻል የውሳኔ ሀሳብ ተደርሷል። የትኛው አንቀጽ ብዶ ነው። በእርግጥ የሰብአዊ መብት ድንጋጌዎች በጣም ወርቅ ናቸው፣ ላይቀየሩ ይችላል። ነገር ግን ሌላ ቦታ ላይ የሚቀየሩት አንቀጾች እነማን ናቸው የሚሉት ነገሮች በጣም ብዙ ፈተና የሚጠይቅ ተቋማትን መገንባት እስከቻለች ድረስ ነው። ተቋማት መገንባት አለባቸው። ለምሳሌ ጠዋት የአማራ ሰቆቃ በየቦታው እየተበራከተ ነው ብለን ስንናገር ይህንን ሊያጋልጥ የሚችል የሰብአዊ ተቋማት እንደ ሀገር አልመሰረትንም ማለት ነው። ቢመሰረቱ ኑሮ የአንድ ሰው ሕይወት ቀርቶ በጫካ ውስጥ የሚኖር የዝሆን ሕይወት በተከበረበት ዓለም ውስጥ ሰው በየቀኑ ሲሞት ይህንን እንኳን ለዓለም ሚዲያ ለማጋለጥ ዝግጁ የሆነ ተቋም የለም። የእኛ ሰብአዊ ተቋማት በስንት መከራ ተጋፍተው፣ በስንት መከራ ተገፍተው ምን ብለው ጋዜጠኞች ማረጋገጥ ከቻሉ በኋላ ነው የሰብአዊ ተቋማት የኢትዮጵያው የማይካድራን ጭፍጨፋ ማጋለጥ የጀመረ ነው። በጣም ከፍ ካለ ዘገባው ቤንሻንጉል አማራዎች ተገደሉ ብሎ ዘግቦ ከሆነ ቀይ የሆነ ሽናሻ ሞቷል ይላል። ኧረ ጉሙዞችም ተቀላቅለውበት ይላል። ስለዚህ ተቋማት መገንባት ላይ በጣም ችግር አለ እንደ ሀገር። ስንወርድም የኛ የፍትህ አካላት ሁኔታ ያሉበት ሁኔታ ምን ይመስላል ከተባለ ሚናቸው በጣም እጅግ ጉልህ ነው። የኛ ሰው እኮ ሜዳ ላይ አንድ ወሮበላ ጥሎበት ቢደበደብ በሕግ አምላክ ብሎ ነው ጩኸቱን የሚያሰማው። ስለዚህ ሕግ በጣም የተከበረና ገናና ነበር ማለት ነው ከኛ ጋር። አሁን ደግሞ በሕግ አምላክ ብለህ ሜዳ ላይ ሊያድንህ የሚችል ሰው ሊኖር ቀርቶ ምናልባትም ከጸጥታ መዋቅር እግር ስር ወድቀህ ቢሆን ሊያድንህ ይችላል እስካላወቀ ድረስ። ስለዚህ ይህን ያህል ነው ማህበራዊ ክፍተታችን ያለው።
ይህን ያህል ነው የህግ ክፍተታችን። እንደምንም ብለህ እድሉ ገጥሞ ወደ ፍትህ አካላት ስትመጣም በእርግጠኝነት መታወቅ የሚያስፈልግ ይመስለኛል። ወይም ከጀርባ በጣም የተሻለ ዘመድ ሊኖርህ ግድ ነው። ስለዚህ ይህን ያህል ወርዷል ማለት ነው። የተቋማት ሚና በጣም ሰፊና ከፍተኛ ሆኖ ሳለ ነገር ግን ማህበረሰቡ በእነዚህ ተቋማት ላይ trust እያጣ የመምጣት፣ አሁን እኮ ብዙውን ችግር ሰው በእድር በቁብ ሲደመር በበሬ ሳር መፍታት ጀምሯል። አስቸጋሪዎች የሚቀጣበት ህግ እኮ አሁን ከእድር ማስወጣቱ ማለት ነው። ስለዚህ እኛ የፍትህ ተቋማት በዚህ ደረጃ እየወረዱ እያዘቀዘቁ እያሽቆለቆሉ መምጣታቸውን ያረጋግጣል ማለት ነው እንጂ የእድር ኃላፊነት የሞተን ሰው መቅበር ነው። አሁን ግን የእኛ እድሮች አስቸጋሪውን መቅጣት ጀምረዋል። የማህበሩን social norm የምትበጠብጥ ስለሆነ ከእኛ እድር ውስጥ ተቀላቅለህ ልትኖር አትችልም አሉ። የዚህ አካባቢ village custom አንተ የምታደርገውን ድርጊት አይፈልግም። ህጉ ቢተውህም እኛ አንተውህም፣ ዞር በል አሉ። ስለዚህ ሰላምና ደህንነት ኃይላችን ተነሳሽነትና በተግባር ውጤታማነት ማሳየት የጀመረ ቢሆንም ብዙ የሚቀሩ ነገሮች አሉ። የፍርድ ቤት አቃቢ ሕግ በኩል ያልተፈቱ ውስብስብ ጉዳዮች አሉ። ወንበዴዎች ከበደሉት ህዝብ ሳይሆን ከፖለቲካ ምልከታ መፈረጅ፣ ያልተገባ የጥቅም ቁርኝት፣ የባለቤትነት፣ የቅንነት፣ የታማኝነት ወዘተ ጉድለቶች ይታያሉ። የመንግስት አካላቱን ሰው ቅድም ባልኩት መንገድ ፍትህን መሻት፣ ትኩረት ማነስ፣ የመልካም አስተዳደር ችግርን ለማስፈን ማለት ነው። የህብረተሰቡን የማሳተፍ የቅንጅት ችግር፣ ተቋማት ፈጻሚ ተግባራትን ያው አከታትለው በተገቢ መንገድ በፕላን የመምራት ችግር ሊያጋጥም ይችላል። ተቋማዊ አሰራር በመዝለል ዘመቻው ላይ ብቻ መንጠልጠል ሊያጋጥም ይችላል። በእርግጠኝነት እዚህ ቤት ውስጥ ያለ ሰው በሙሉ ለእያንዳንዱ ለሚሰራው ስራ የራሱ job description አለ። በቃ አንዲት ጸሐፊ ምን ምን መስራት እንዳለባት፣ ተጠሪነቷ ለማን እንደሆነ፣ ይህን ብትሰራ በቀን ስንት ደብዳቤዎች መጻፍ እንዳለባት፣ ከዚህም ካለፈ ምን ማድረግ እንዳለባት ታውቃለች። ስለዚህ ስራውን የማያውቅ ሰው የለም። ስራውን የማያውቅ። ስለዚህ እያንዳንዱ ሰው ስራውን በእውቀት ላይ ተመስርቶ መስራት ከጀመረ ለላይኛው ሰውም ይቀላል ማለት ነው። የተግባር መደራረብ አይኖርም። የመልካም አስተዳደር ችግርም በዚሁ መጠን ይፈታል። ስለዚህ አሁን ትልቁ ፈተና ሰው ባወቀው ልክ በቅንነት እያንዳንዱ ተግባር ለመወጣት ስለሚቸገር ብቻ ነው። ችግርን እናነሳለን። ተጠያቂነት ያለመተግበር ችግር አለ። የተግባራት መደራረብ ይከብዳሉ፣ አስቸጋሪዎች ናቸው ተብሎ የሚታሰቡትን የመዝለል እኩል ያለመሳብ በቀበሌዎች፣ በተቋማት፣ በፈጻሚ አካላት ላይ ይታያል። የክትትልና የድጋፍ ስርዓታችን ምን መምሰል እንዳለበት በሪፖርትና በግብረ መልስ የመንግስት ተቋማት ወይም የኮሚቴ አደረጃጀት በየወሩ መጨረሻ ለወረዳ አስተዳደር ሪፖርት ያደርጋሉ። የጽሁፍ ግብረ መልስ ወር በገባ እስከ 10ኛው ቀን ወደ ታች ይደርሳል። ግብረ መልስ የተሰጠው አካል በግብረ መልስ ላይ ተወያይቶ ወደ ስራ ይገባል።